ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት፣ አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።
ሰላም ጤና ይስጥልን። እንደምን አርፍዳችኋል ወዳጆቻችን። ከአዲስ ዋልታ ኤፍኤም 105.3 ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ጀምሯል። በፍትህ ስርዓቱ የሚያልፉ በራሳቸው ጠበቃ ማቆም ለማይችሉ የህብረተሰብ ክፍሎች የፌዴራል ጠቅላይ ፍርድ ቤት ጠበቃ ያቆምላቸዋል። በዚህ ፍትህ የማስፈን ስራ ላይ ዋነኛ ተዋናይ የፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ነው። ውድ የአዲስ ዋልታ ወዳጆች፣ በዛሬው ወንጀልና ችሎት መሰናዷችን የፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ተግባርና ኃላፊነት ብሎም ለህብረተሰቡ የሚሰጠውን አገልግሎት እንዳስሳለን። አብራችሁን ሁኑ።
ወንጀልና ችሎት።
የተከላካይ ጠበቆች ጽሕፈት ቤት ዋነኛ ተግባሩ የፍትህ ሚዛንን ማስጠበቅ መሆኑን በፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ኃላፊ የሆኑት አቶ ደሳለኝ ከበደ ይናገራሉ።
የተከላካይ ጠበቆች ጽሕፈት ቤት ተግባርና ኃላፊነትን በተመለከተ ጽሕፈት ቤቱ በወንጀል ፍትህ ስርዓት የሚያልፉ ነገር ግን በራሳቸው ጠበቃ የመቅጠር አቅም የሌላቸው የህብረተሰብ ክፍሎች በነጻ የተከላካይ ጥብቅና በመንግስት ወጪ የጥብቅና አገልግሎት ነው የምንሰጠው። ይህም የህግ ማማከር፣ ፍርድ ቤት የክርክር ሰነዶች ማዘጋጀት እና በችሎት ባለ ጉዳዮችን ማለትም የተከሰሱ ሰዎችን ወክሎ በመከራከር ፍትህ ሚዛን ማስጠበቅና የፍትህ መጓደል እንዳይፈጠር የፍትህ ስርዓቱን ማገዝ ነው። ድሃ ተኮር የሆነ አገልግሎት ነው እኛ ለድሆች ለድሃ የህብረተሰብ ክፍሎች የምንሰጠው፣ ያውም በፍርድ ቤት ትዕዛዝ መሰረት ማለት ነው። በፌዴራል ፍርድ ቤቶች በሶስቱ ፍርድ ቤቶች ወንጀል ችሎቶች ለጽሕፈት ቤታችን አንድ ግለሰብ አቅም የሌለው መሆኑን ፍርድ ቤቱ አረጋግጦ በራሱ ተከላካይ ጠበቃ በራሱ ወጪ መቅጠር የማይችል መሆኑን ፍርድ ቤቱ አረጋግጦ ተከላካይ ጠበቃ እንዲመደብ ለጽሕፈት ቤታችን ትዕዛዝ ሲደርሰን ያንን ትዕዛዝ መነሻ አድርገን ነው ተከላካይ ጠበቃ የምንመድበው ማለት ነው። ያ የመደብነው ተከላካይ ጠበቃ ደግሞ ሶስት አይነት አገልግሎቶችን በዋናነት ይሰጣል። ጽሕፈት ቤቱ ደግሞ ከዚህ ተጓዳኝ ደግሞ ህብረተሰቡ ስለ ነጻ ህግ ድጋፍ፣ ስለ ተከላካይ ጠበቆች ጽሕፈት ቤት አገልግሎት አሰጣጥ የግንዛቤ ማስጨበጫ ስራ awareness ማለት ነው። Legal aid በተለምዶ አገላለጽ የነጻ የህግ ድጋፍ ተብሎ እንዲሁም ለህብረተሰቡ digitally እና በተለያዩ mechanism ኦች መረጃን ተደራሽ የማድረግ ስራ ጎን ለጎን እንሰራለን ማለት ነው።
ከህግ ማማከር ጀምሮ የህግ ሰነድ ዝግጅት፣ ፍርድ ቤት ቆሞ እስከ መከራከር ድረስ አቅም ለሌላቸው ወገኖች እንቆማለን ይላሉ ኃላፊው።
የህግ ማማከር፣ ህግ ሰነድ ዝግጅት እና በችሎት ቀርቦ ተከራካሪ ወገኖችን በተለይም አቅም የሌላቸው የህብረተሰብ ክፍሎች የሆኑት ተከሳሾችን ወጣት ሊሆን ይችላል፣ ሴት፣ ወንድ፣ አቅመ ደካማ ማንኛውም ሊሆን ይችላል እና ተከላካይ ጠበቃ በግሉ መቅጠር የማይችለውን የህብረተሰብ ክፍል ወክሎ መከራከር ነው። እስካሁን ምን አይነት ተግባራት ታከናውኗል የሚለውን በተመለከተ ግን ማለት ጽሕፈት ቤቱ የተቋቋመው እንግዲህ በቀድሞ አዋጅ ቁጥር 25 1988 መሰረት ነው የተቋቋመው። ከዛን ጊዜ ጀምሮ እስከ ዛሬ መቶ ሺዎች የሚቆጠሩ ተገልጋዮችን ነው እኛ ተደራሽ የሆነው ያገለገልናቸው ማለት ነው። በተለይ ከቅርብ ጊዜ ጀምሮ 2011 ወዲህ ያለውን የሪፎርም ጊዜን በተመለከተ ግን በግልጽ የሪፎርም ፕሮግራም ተቀርጾ የፌዴራል ፍርድ ቤቶች የሪፎርም ማዕቀፍ አካል ሆኖ ጽሕፈት ቤቱ ማለት ነው የጽሕፈት ቤቱ አገልግሎት አሰጣጥ እና አደረጃጀት ላይ ትርጉም ባለው ደረጃ ማሻሻያ ስራዎች እንዲሰሩ እቅድ ተይዞ የፌዴራል ፍርድ ቤቶች የስትራቴጂያዊ የ5 ዓመት ስትራቴጂያዊ እቅድ ውስጥ የተከላካይ ጠበቆች ጽሕፈት ቤት የአገልግሎት አሰጣጥ፣ አደረጃጀት ማሻሻያዎች፣ አቅም ግንባታን በተመለከተ በልዩ ትኩረት የስትራቴጂያዊ እቅዱ አካል ሆኖ የፌዴራል ፍርድ ቤቶች የፍኖተ ካርታ ውስጥ ስፍራ እንዲኖረው ተደርጎ በጽሕፈት ቤቱ ታሪክ ደግሞ ለመጀመሪያ ጊዜ ጽሕፈት ቤት ኃላፊ ተሾሞ ማለት ነው። ከዛ በፊት የጽሕፈት ቤቱ 88 ጀምሮ ተቋቁሟል ይባል እንጂ እስከ 2012 መጋቢት ድረስ ጽሕፈት ቤት ኃላፊ አልነበረው። እንዲሁ በተወካይ ነው የሚመራ የነበረው። ባለሙያዎችም እዚህ ግባ የሚባሉ አልነበረውም። አቅም ያላቸው ባለሙያዎችም እንዲኖሩ አልተደረገም። ቁጥራቸውም ዝቅተኛ ነው። አጠቃላይ የስታፉ ቁጥር ከ32 33 ማይበልጥ ነበረ፣ እንደ ጽሕፈት ቤት ሆኖ ማለት ነው። ሁለት ዳይሬክቶሬቶች እንዲኖሩ እንዲሁ ለስሙ ይደረግ እንጂ ዳይሬክተሮችም አልተመደቡም። ጽሕፈት ቤት ኃላፊ አልነበረውም። ግን የጽሕፈት ቤት ኃላፊ ያለው መዋቅሩ የነበረው ያኔ ማለት ነው። የአስተዳደር ክፍሉም ትርጉም ባለው ደረጃ አልተደራጀም። ቢሮውን በግብአትም አልተደገፈም። ነገር ግን ከ2011 ወደዚህ የሪፎርም ስራዎች ላይ ትኩረት ተሰጥቶ ቅድም ባልከው መሰረት ተሰርቷል። በዚህ መሰረት የመጀመሪያ ሪፎርሙ አንደኛው አካል መሆኑ ጽሕፈት ቤቱ አቅም ባለው ኃላፊ እንዲመራ ማድረግ ነው። በዚህ መሰረት የፌዴራል ፍርድ ቤቶች ዳኞች አስተዳደር ጉባኤ የተከላካይ ጠበቆች ጽሕፈት ቤት ኃላፊ መጋቢት ወር ነው 2012 ተሾሙ። ከዚያ በኋላ የጽሕፈት ቤቱ ስር ያሉ ተከላካይ ጠበቆች ሲቪል ሰርቫንቶች ነበሩ። ደሞዛቸውም ዝቅተኛ ነበረ። ገበያ ላይ ሳቢ አልነበረም። አቅም ያለውን ተከላካይ ጠበቃ አምጥቶ ለማሰራት ለመቅጠርም ምቹ አልነበረም። ምቹ ሁኔታዎች አልነበሩ። ነገር ግን ጥናቶች ተሰርቶ የዳኞች አስተዳደር ጉባኤ ቀርቦ ዳኞች አስተዳደር ጉባኤ ደግሞ ያንን መነሻ በማድረግ ውሳኔ ወስኖ 2013 ህዳር ጀምሮ የተከላካይ ጠበቆች የፌዴራል ፍርድ ቤቶች የጉባኤ ተሿሚዎች፣ የዳኞች አስተዳደር ጉባኤ ማለት ነው፣ የጉባኤ ተሿሚዎች ሆነዋል። የደሞዛቸውና ጥቅማ ጥቅማቸውን በጉባኤ ተወስኖ በገበያ ሳቢ የሆነ ደሞዝና ጥቅማ ጥቅም ተወስኖ በዚያ ማዕቀፍ መሰረት ስራ ለስራ የሚያነሳሳ አቅም ያለውን ባለሙያ ከገበያ መሳብ የሚያስችል ደሞዝና ጥቅማ ጥቅም ማዕቀፍ ተዘርግቶ ያን ያክል ደግሞ የስራ መደቡ ድጋሚ ተከልሶ ብቃት ያላቸውን በህግ ዲግሪ፣ ማስተርስ፣ PhD ያላቸውን ከገበያ መሳብ በሚያስችል ደረጃ የስራ መደቦች ተቀርጾ ደረጃ እና እርከን እንዲኖራቸው ወደ ማድረግ ስራ ተሸጋግረናል ማለት ነው። ሌላኛው ጽሕፈት ቤቱ ዳይሬክተሮች አልነበሩትም። ቅድም ብያለሁ። ዳይሬክተሮች አሁን ሁለት ናቸው። ነገር ግን ድጋሜ የጽሕፈት ቤቱ የአደረጃጀት ማሻሻያ በተደረገው ጥናት መሰረት ጽሕፈት ቤቱ ጽሕፈት ቤት ኃላፊ በስሩ የጽሕፈት ቤት ኃላፊ ተጠሪ የሆኑ ሶስት ዳይሬክተሮች፣ ለሶስቱ ዳይሬክተሮች ደግሞ ተጠሪ የሆኑ ቡድኖች ስድስት ቡድኖች፣ እያንዳንዱ ዳይሬክቶሬት ስር ሁለት ሁለት፣ የአስተዳደር ስራ ክፍሉ ደግሞ በቡድን መሪ ደረጃ የሚመራ እና ከ30 በላይ ባለሙያዎች የሚጠይቅ አጠቃላይ በአዲሱ መዋቅር መሰረት ከ146 በላይ የሰው ኃይል የሚጠይቅ እንደሆን ተደርጎ ነው የተቀረጸው። ይህም ደግሞ ጸድቋል፣ የመዋቅሩ ማለት ነው። ጸድቆ የጉባኤ ውሳኔ የሚጠይቁ ጉዳዮችም ደግሞ አሁን በሂደት ላይ ናቸው ማለት ነው። ተከላካይ ጠበቆችን ቁጥርን በተመለከተ ገና ሪፎርሙን ስንጀምር 2012 አጠቃላይ የስታፉ ቁጥር ተከላካይ ጠበቆችን ጨምሮ ማለት ነው ከ32 33 አይበልጥም ብያለሁ ቅድም። አሁን ላይ ከ100 የሚበልጡ ስታፎች ያሉት ጽሕፈት ቤቱ። ከዚህ ውስጥ ወደ 83ቱ ተከላካይ ጠበቆች ናቸው፣ የጉባኤ ተሿሚ ተከላካይ ጠበቆች ናቸው። ሌሎች ወደ 25 26 መሆኑት የአስተዳደር ክፍል የድጋፍ ሰራተኞች ናቸው። በጀትን በተመለከተ ከዚህ በፊት ጽሕፈት ቤቱ ፌዴራል ፍርድ ቤቶች ዓመታዊ እቅድ ውስጥ የመሳተፍ እድል አልነበረውም ብዬ ብል ማጋነን አይደለም። ውሳኔ አሰጣጥ ላይም ተሳትፎ አልነበረም። የማኔጅመንት አባል አልነበረም የጠቅላይ ፍርድ ቤቱ ማለት ነው። ነገር ግን ሪፎርሙን ተከትሎ በመመሪያ በተደገፈ ሁኔታ ጽሕፈት ቤቱ ፍርድ ቤት ውሳኔ አሰጣጥ ቀጥታ ይሳተፋል። በማኔጅመንት ኮሚቴ አባል ነው። በጽሕፈት ቤት ኃላፊ ይወከላል ማለት ነው። ሀሳብ ይሰጣል፣ ድምጽ ይሰጣል፣ ይሳተፋል። የጽሕፈት ቤቱ እቅዶች ትርጉም ባለው ደረጃ ውይይት ተካሂዶ በአግባቡ እየተመሩ ናቸው ያሉት። አሁን በፌዴራል ፍርድ ቤቶች ባሉበት ሁሉ ጽሕፈት ቤቱ በተሻለ ተደራሽ ሆኗል። የአገልግሎት አሰጣጡም በተሻለ ጥራት እየጨመረ ነው ያለው። የተከላካይ ጠበቆች አቅም ያን ያክል ከፍ ያለ ነው። በጣም አቅም ያላቸው በክልል በዳኝነት፣ በአቃቤ ሕግነት፣ በነገረ ፈጅነት፣ በሕግ ተመራማሪነት እና በሕግ ኤክስፐርትነት ሰፊ ልምድ እና በትንሹ ዲግሪ ያላቸው ናቸው። አሁን ጽሕፈት ቤቱ ስር ያሉት ከ60% የሚበልጡት ማስተርስ ዲግሪ፣ ሁለተኛ ዲግሪ በሕግ ያላቸው ናቸው ማለት ነው። ስለዚህ ጽሕፈት ቤቱ አሁን ላይ የደረሰበት የሪፎርም ደረጃ በጣም ከፍ ያለ ነው። ከ2011 በፊት ከነበረው አንጻር። ግብአትን በተመለከተ እዚህ ግባ የሚባል የግብአት ድጋፍ አግኝተን አናውቅም ነበረ እንደ ጽሕፈት ቤት። ነገር ግን ከሪፎርሙ በኋላ በፌዴራል ፍርድ ቤቶች የሪፎርም ማዕቀፍ ስር ዩኤስኤድ ወይም የአሜሪካ ተራድኦ ድርጅት ተግባራት በኢትዮጵያ የሚባል ፕሮግራም ስር ደረጃቸውን የጠበቁ የቢሮ መገልገያ ቁሳቁሶች ላይ እና ያኔ በነበረው ዋጋ ከ4 ሚሊዮን ብር በላይ ዋጋ ያላቸው የቢሮ ቁሳቁስ መገልገያዎችን ጽሕፈት ቤቱ ድጋፍ አግኝቷል። ደረጃቸውን የጠበቁ በማኑዋል የስልጠና መገምገሚያ መስፈርቶችን መሰረት አድርጎ የተዘጋጀ ስልጠና፣ ደረጃውን የጠበቁ ስልጠናዎችን በየዓመቱ የጽህፈት ቤቱ ሰራተኞች፣ የተከላካይ ጠበቆች እያገኙ ናቸው ያሉ። እሱ እንደተጠበቀ ደግሞ ጽህፈት ቤቱ በራሱ የፍላጎት ዳሰሳ፣ የአቅም ግንባታ ፍላጎቱን መነሻ አድርጎ ለተለያዩ አጋር አካላት ጥያቄ በማቅረብ የተለያዩ የአቅም ግንባታ ድጋፎችን እያገኘን ያለው፣ የውጭ ተሞክሮም የተለያዩ ሀገሮችን ተሞክሮ እያገኘን ያለ ነው። ስለዚህ እስካሁን የተከናወኑ የሪፎርም ተግባራት የጽህፈት ቤቱን አቅም ከመገንባት አንጻር እንዲሁም ጽህፈት ቤቱ የሚሰራውን ስራ ክልል ተከላካይ ጠበቆች ጽህፈት ቤቶች እንደ ምርጥ ተሞክሮ መጥተው ቀስሞ ለራሳቸው ተግባራዊ ለማድረግ በሚያስችል ልክ አሁን ለልምድ ልውውጥ እኛ ጋር መጥቶ ተሞክሮ እስኪወስድ ድረስ የሚያደርግ ስራ በተግባር እየሰራን ያለ ነው። በአመት ከ2011 12 ወዲህ በአማካይ ከ29 ሺህ እስከ 2015 መጨረሻ 36 ሺህ ተገልጋይ በአንድ አመት አገልግለናል። እስካሁን ባለው ከ24 ሺህ በላይ ተገልጋይ ነው ያገለገልነው። አመታዊ የመዝገብ አጠቃላይ አፈጻጸማችን ስንመለከት ከ14 ሺህ በላይ መዝገብ ነው አሁን የ2016 የአፈጻጸም የሚያሳየው። 2016 የ9 ወር አፈጻጸም፣ የ2015 የአመቱ 14,500 በላይ መዝገብ ነው። የ2016 የ9 ወር አፈጻጸሙ ወደ 10 ሺህ አካባቢ አሁን የሚጠጋ መዝገብ ነው already የፈጸመው። በተገልጋይ ደረጃም ወደ 30 ሺህ የሚጠጋ ተገልጋይ ነው አሁን ያገለገልነው። ጽሕፈት ቤቱ ተደራሽነቱም የባለሙያ ቁጥርም አቅምም ጥራትም የፌዴራል ፍርድ ቤቶች አገልግሎት አሰጣጥ ላይ ህብረተሰቡ እምነት እንዲኖረው ከማድረግ አንጻር የዳኝነት አገልግሎት አካላዊ ተደራሽነት እና ሙያዊ ብቃትን ታሳቢ ማዕከል ያደረገ ሰፋፊ ስራዎችን እየሰራን ያለ ነው ማለት ነው። እስካሁን ያከናወንናቸውን ተግባራት በተመለከተ።
ወንጀልና ችሎት።
ወዳጆቻችን፣ ወንጀልና ችሎት መሰናዷችን ላይ ትገኛላችሁ። የተከላካይ ጠበቆች ጽሕፈት ቤት ውግንናው ለህብረተሰቡ በመሆኑ ዘርፈ ብዙ ጠቀሜታ እንዳስገኘ አንስተዋል።
የተከላካይ ጠበቃ ስራ ውግንና ያለው አገልግሎት፣ እኛ ገለልተኛ መሆን አንችልም። ገለልተኛ ማለት ሁለቱን ወገን የሚዳኝ አካል ነው ገለልተኛ ሊሆን የሚችለው። አንዱን ወገን ወግኖ የሚከራከር አካል ገለልተኛ አይሆንም። ለምሳሌ አቃቤ ሕግ ገለልተኛ መሆን አይችልም። ውግንና ያለውን አገልግሎት ነው የሚሰጠው ለመንግስት ወግኖ። ተከላካይ ጠበቃም ለመንግስት ወግኖ ነው የሚከራከረው፣ ለፍትህ ወግኖ ነው የሚከራከረው። አቃቤ ሕግም ለፍትህ ወግኖ ነው የሚከራከረው። ፍርድ ቤት ግን ገለልተኛ ውሳኔ ነው የሚሰጠው፣ ግራ ቀኙን አመዛዝኖ። ስለዚህ ተከላካይ ጠበቃ ውግንና ያለውን አገልግሎት ይሰጣል ስንል ለፍትህ ነው የሚወግነው። ህግንና ማስረጃ መሰረት አድርጎ ነው የሚከራከረው። የተከሰሰ ሰው በሙሉ ጥፋተኛ ነው ማለት አይደለም። እንደ ንጹህ የመገመት መብት አለው። ይህን ደግሞ በኢፌዴሪ ህገ መንግስት የተረጋገጠ ነው። ማንኛውም ሰው እንደ ንጹህ የመገመት ህገ መንግስታዊ መብት ስላለ ኢትዮጵያ የተቀበለቻቸውና የፈረመቻቸው የዓለም አቀፍ የሰብአዊ መብት ድንጋጌዎች ላይ የተከሰሱ ሰዎች፣ የተጠረጠሩ ሰዎች መብቶች ውስጥ አንዱ እንደ ንጹህ ጥፋተኛ እስኪባል ድረስ እንደ ንጹህ የመገመት መብት፣ ጥፋተኛ ከተባለም ደግሞ ተመጣጣኝ ቅጣት ነው መቀጣት ያለበት። ስለዚህ ተከላካይ ጠበቆች አገልግሎት አሰጣጡ የመንግስት ጥቅም ያለባቸው ጉዳዮች ላይ ነው። ወንጀል ማለት የመንግስት ጥቅም public interest ያለበት ጉዳይ ነው ሲጀመር። ስለዚህ በወንጀል የተከሰሰ ሰው በሙሉ ጥፋተኛ ነው ማለት አይደለም። ብዙ ሰዎችን እኛ ነጻ አስለቅቀን እናውቃለን። ብዙ ሰዎች ደግሞ አስተማሪ ተመጣጣኝ ቅጣት ይቀጣሉ። እንዲያው አስፈጻሚን ተጠያቂ አድርገንም እናውቃለን። ፍትህ ሚኒስቴር ለምሳሌ የተቀጣበት አለ፣ አስቀጥተናል። ከሳሽ ነው ማለት ነው። በከሰሰው ጉዳይ ተመልሶ እንዲቀጣ አድርገናል። አንድ ግለሰብ ለምሳሌ በሽብር የተከሰሰ ግለሰብ ነበረ። በሽብር የተከሰሷል ግለሰቡ። ነገር ግን አስፈጻሚው ሰብአዊ መብት ጥሰት መፈጸሙን ስላረጋገጥን አጣርተን ለፍርድ ቤት አቅርበን ከሰን 30 ሺህ ብር ፍትህ ሚኒስቴር ለግለሰቡ ካሳ እንዲከፍል አድርገናል። መጨረሻ ግለሰቡ ደግሞ ከተከሰሰበት የሽብርተኝነት ወንጀል በነጻ አስለቅቀናል። ስለዚህ ፍርድ ቤት ገለልተኛ ተቋም መሆኑን የዳኝነት አገልግሎት አሰጣጡ አቃቤ ሕግ ስለከሰሰ ብቻ ሁል ጊዜ ሰዎች ይቀጣሉ ማለት እንዳይደለ የፍትህ ሚዛኑን ማስጠበቅ ነው እኛ ትልቁ ስራ። የተማረ አቃቤ ሕግ፣ ሕግ የተማረ ምሁር ምንም ካልተማረው ድሃ ጋር ያለ ሕግ ባለሙያ እገዛ ቢከራከር የፍትህ መጓደል ይፈጠራል አይደለም? ስለዚህ አቅም የሌለው ድሃው በሕግ ባለሙያ ታግዞ ሲከራከር ተከላካይ ጠበቃው ለእሱ ምንድን ነው ማለት ነው? አንደበት ነው። የእሱ አንደበት ሆኖ ይከራከራል። ያኛው የህግ ባለሙያና የህግ ባለሙያ ናቸው የሚከራከር። አቃቤ ሕግ ተጎድቷል ወይም ተበድሏል የሚለውን አካል ወግኖ ነው የሚከራከረው። ተከላካይ ጠበቃ ደግሞ ተከሷል፣ አጥፍቷል ወይም ተጠርጥሯል ተብሎ የሚገመተውን አካል ወክሎ ነው የሚከራከረው። ሁለቱም ሚዛናዊ ክርክር እንዲያደርጉ ነው የሚጠበቀው። ሚዛናዊ ክርክር ካላደረጉ፣ እኩል የመደመጥ መብት ካላገኙ ፍርድ ቤት ገለልተኛና ተአማኒነት ያለውን ውሳኔ ሊወስን አይችልም። ስለዚህ ፍርድ ቤት ላይ ህዝቡ እምነት እንዲኖር የማድረግ ስራ ጭምር ነው ተከላካይ ጠበቃ የሚሰራው። ለምን ፍርድ ቤት አብዛኛውን ጊዜ ሰው የሚያስበው ምንድን ነው? የተከሰሰ ሁሉ ፍርድ ቤት ከሄደ ፍርድ ቤት የቅጣት ማሽን ነው ብሎ ነው የሚያስበው አይደለ? የቅጣት ማሽን አይደለም። ፍርድ ቤት ሁሉንም ሰው አይቀጣም፣ ሁሉንም ደግሞ ነፃ አይለቅም። ያጠፋውን ይቀጣል፣ ነፃ የሆነውን ነፃ ይለቃል። ብዙውን ጊዜ ግን ምንድን ነው ነፃ የተለቀቀውን አንሰማም፣ የተቀጣውን ነው የምንሰማው። ፍትህ ማለት ግን መቅጣት ብቻ አይደለም።
ነፃ መልቀቅም ፍትህ ነው አይደለ? ስለዚህ የተቀጣውንም ህብረተሰቡ አስተማሪ በሆነ መንገድ ማወቅ አለበት። የተከሰሰ ሁሉ እንደማይቀጣም ደግሞ የማወቅ መብት አለው። በዋስትና የተለቀቀ ሰው እንዳለ ማወቅ መብት አለው። የዋስ መብቱ የተነፈገ ሰውም እንዳለ የማወቅ መብት አለው። የሚቀጣ ከሆነም ደግሞ ተመጣጣኝ ቅጣት ከተቀጣ እኮ ሰው ይማራል፣ ይጸጸታል አይደለም? ተመጣጣኝ ካልሆነ ደግሞ ተከላካይ ጠበቃ እስከ ሰበር ድረስ ይግባኝ ጠይቆ እንደ አስፈላጊነቱ ቅጣቱን ማስቀነስ ወይም ነፃ ማስለቀቅ መብት አለው። ለምሳሌ እድሜ ልክ አቃቤ ሕግ ያስቀጣውን ግለሰብ ተከላካይ ጠበቃ እስከ ሰበር ተከራክሮ ነፃ ያስለቀቀዋል። ልብ አድርግ፣ እድሜ ልክ ማለት ከሞት ቀጥሎ ትልቁን ቅጣት የተቀጣ ግለሰብ ማለት፣ ከሞት ቀጥሎ ትልቁን ቅጣት የተቀጣን ግለሰብ ተከራክሮ ነፃ ማስለቀቅ ማለት ቀላል አይደለም። ይሁን በማን ወጪ? በመንግስት ወጪ። ለማን ጥቅም? ለህዝብና ለመንግስት ጥቅም። ይሄ እኮ ዜጋ ነው። ተከላካይ ጠበቃ ባይኖር ይሄ ሰውዬ ነፃ ይወጣል አይወጣም? እያለቀሰ ፍትህ አጣው እያለ ፈጣሪ እየሰጠ በፍርድ ቤት ላይ እምነት እያጣ፣ ለራሱ ብቻ አይደለም እኮ እምነት የሚያጣው፣ ለመጠየቅ የመጡ ሰዎች ይኖራሉ አይደል? ቤተሰብም ይጠይቃል። እስረኛ ፍርደኛ ከሆነ በጣም የሚያወራው ነገር ጥሩ አይደለም ማለት ፍርድ ቤት ገለልተኛ እንዳይደለ፣ ታማኝ እንዳይደለ፣ እውነተኛ ፍርድ እንዳይጠብቁ ተስፋ አስቆራጭ ነገር ሊያወራ ይችላል። ያ ፍርድ ቤት ላይ ህብረተሰቡ ያለውን ግንዛቤ ምን ያደርጋል? ያበላሽ፣ እምነት ያሳጣል። የኛ ትልቁ ሚና ፍርድ ቤት ማለት እውነትና ፍትህ የሚወጣ ከፈጣሪ በታች እውነተኛ ፍትህ የሚገኝበት ቦታ መሆኑን ማረጋገጥ ነው። አቃቤ ሕግም ተመሳሳይ ነው። ያጠፋ ፍትህ ተቀጥቶ ፍትህ አግኝቶ የተበደለ እውነተኛ ዳኝነት እንዲያገኝ ነው። ሁለቱም ግን የምሰራው ምንድን ነው? ውግንና ያለውን ስራ፣ ገለልተኛ ስራ። ገለልተኛ ስራ የዳኝነት ስራ ብቻ ነው። ዳኛ ነው ገለልተኛ መሆን የሚችለው። ፍርድ ቤት ነው ገለልተኛ። ተከላካይ ጠበቆች ጽሕፈት ቤት እንደ አደረጃጀት ከፍርድ ቤት በላይ የምታመን ተቋም ስለሌለ የጠቅላይ ፍርድ ቤት አካል ሆኖ የሶስቱን ፍርድ ቤት ውስጥ አገልግሎት የምሰጠው እንጂ አገልግሎቱ ህግንና ፍትህን ነው የምወግነው። ውግንና የሆነ ያለውን አገልግሎት ነው የምሰጠው። ተአማኒነት ያለውን አገልግሎት ነው የምሰጠው። ፍርድ ቤት ገለልተኛ ሆኖ በችሎት በግልጽ ችሎት ይዳኛል አይደለም። ተከላካይ ጠበቃ ግን በምስጢር ያማክራል ባለጉዳዩ። ባለጉዳዩ ምስጢር የማን ምስጢር ነው? የተከላካይ ጠበቃ። ባለጉዳዩና ከተከላካይ ጠበቃ ውጪ ያንን ምስጢር ማንም ማወቅ አይችልም፣ ባለጉዳዩ ካልፈቀደ በስተቀር። ተከላካይ ጠበቃው በባለጉዳዩ ጫማ ሆኖ በሱ አንደበት ሆኖ ነው የሚከራከረው። ለባለጉዳዩ በተሳሳተ መንገድ በማጭበርበር አይደለም ለፍርድ ቤት የሚከራከረው። ስነ ምግባር ጠብቀው ነው የሚከራከረው። ህግን አክብሮ ነው የሚከራከረው። ማስረጃ መሰረት አድርጎ ነው የሚከራከረው። ስነ ስርዓት ህግ አለ። የክርክር አመራር እንዴት መሆን እንዳለበት የሚያስቀምጥ፣ ፍርድ ቤት እንዴት ክርክር መምራት እንዳለበት የሚደነግግ የወንጀል ስነ ስርዓት ህግ አለ። ያንን መሰረት አድርጎ ነው የሚከራከረው ሊሆን ይችላል። ዋና ጥያቄ ሊሆን ይችላል። ለመከላከያ ምስክር መስቀለኛ ጥያቄ አቃቤ ህግ የጠየቀውን discredit ለማድረግ እውነትና ፍትህ እንዲወጣ ነጥሮ እውነቱ እንዲወጣ በፍሬ ነገር ላይ ማለት ነው። አቃቤ ህግ ባስመዘገበው ጭብጥ መሰረት ምስክሩ በትክክል ይመስክር አይመስክር ፍርድ ቤት በደንብ ግንዛቤ እንዲኖረው እውነት እንዲወጣ መስቀለኛ ጥያቄ መጠየቅ ይችላል። አቃቤ ህግ ያቀረባቸው የሰነድ ማስረጃዎችን መተቸት ሊሆን ይችላል። ክርክሩ የሁለቱ ወገን ከተጠናቀቀ የአቃቤ ህግ ምስክሮችን አመሰካከር፣ የመከላከያ ምስክሮች የሰጡትን አመሰካከር፣ የቀረቡ የሰነድ ማስረጃዎችን መሰረት አድርገው የክርክር ማቆሚያ በጽሁፍ የሚቀርብ ስርዓት አለ። ጥፋተኛ ከተባለ ደግሞ የቅጣት ማቅለያ የሚቀርብበት ስርዓት አለ። ያ ሁሉ professional በሆነ way መከራከር ነው የተከላካይ ጠበቃ ስራ እንጂ ገለልተኛ መሆን አይችልም። አቃቤ ህግም ገለልተኛ መሆን አይችልም። ተከላካይ ጠበቃም ገለልተኛ መሆን አይችልም። ግን ሁለቱም የሚመሩበት እንደ ተከራካሪ ወገን የሚመሩበት ዲስፕሊን አለ፣ ስነ ምግባር አለ፣ ስርዓት አለ፣ አሰራር ስርዓት አለ። ስለዚህ ሁለቱም ስራ ምንድን ነው? ፍርድ ቤት ገለልተኛ ተቋም እንደሆነና የትኛውም ጉዳይ እውነት የት እንደሚረጋገጥ ማሳየት ነው። ፍርድ ቤት ዳኝነት ዙፋን ፊት እንዲረጋገጥ ማድረግ ስራ ነው። ከዚያ ህዝብ ምን ብሎ እንዲያምን ማለት ነው። የፈለገ ነገር ቢሆን እኔ ልከሰስ እንጂ በተከሰስኩበት ጉዳይ ንጹህ ከሆንኩ መጨረሻ ላይ ፍርድ ቤት ይለቀኝ ነፃ እወጣለሁ ብሎ ማሰብ አለ። ያጠፋ ሰው ከሆነ ደግሞ በጥፋቴ ልክ እንጂ አቃቤ ህግ አክብዶ በከሰሰኝ ክስ መሰረት አልቀጣም ብሎ እንዲያስብ። አቃቤ ህግ አንዳንድ ጊዜ አክብዶ ይከሳል አይደል? ያንን በመቃወሚያ ክርክር ቅጣቱን ዝቅ እንዲደረግ አንቀጽ የህግ ድንጋጌ እንዲሻሻል ይደረጋል አይደል? ማነው አቃቤ ህግ ያከበደው ዝቅ የሚያደርገው? ፍርድ ቤት ነው። ማን ባቀረበው መከራከሪያ ነው? ተከላካይ ጠበቃው ባቀረበው መከራከሪያ ነው። ስለዚህ አቃቤ ህግ የሞት ፍርድ በሚያስቀጣው አንቀጽ ስለከሰሰ ብቻ ግለሰቡ በሞት ለምን አቅም ካለው የህግ ምሁር ጋር የህግ ምሁርና የህግ ምሁር ናቸው መከራከር ሜዳው ዳኛው ደግሞ ለሁለቱም እኩል የመደመጥ እድል ይሰጣል። አቃቤ ሕግን የሚሰማውን ያክል ድሃውንም ይሰማል። ድሃውን በማን በኩል ነው የሚሰማው? በተከላካይ ጠበቃ በኩል። ተበደለ ተብሎ የሚታመነውን አካል ደግሞ በማን በኩል ነው የሚሰማው? በአቃቤ። ስለዚህ የፍትህ ሚዛኑን balance ኡን ማስጠበቅ፣ የፍትህ መጓደል እንዳይፈጠር መሟገት፣ ለህዝብ መወገን፣ ለህግ መወገን፣ ለፍትህ መወገን ነው የተከላካይ ጠበቃ ስራ ማለት ነው።
ወንጀልና ችሎት።
የተከላካይ ጠበቆች ጽሕፈት ቤት አገልግሎቱን ከዚህ በላይ ለማስፋት በርካታ ተግባራት እየከወነ እንደሚገኝ አቶ ደሳለኝ ያሰምሩበታል።
አብዛኛው የተከሰሱ ሰዎችን ጉዳይ ነው የሚመለከተው። ነገር ግን መሆን ያለበት እንደዚህ አይደለም። ኢትዮጵያ የፈረመቻቸው እና የሕጎች አካል አድርጋ ያጸደቀቻቸው የዓለም አቀፍ የሰብአዊ መብት ድንጋጌዎች ላይ ምን የሚል አለ? የተጠረጠረ ሰው ጭምር ነው የጠበቃ የማግኘት መብት ያለው። ስለዚህ አንድ ግለሰብ ሲከሰስ ብቻ አይደለም ጠበቃ የማግኘት መብት አቅም የሌለው መሆኑ መረጋገጥ ያለበት። ገና ፖሊስ ግለሰቡን ጠርጥሮ በፍርድ ቤት መያዣ ትዕዛዝ የሚሆን እጅ ከፍንጅ የሚሆን ቁጥጥር ስር ካደረገ በኋላ የተከሳሽነት ቃሉን ከመቀበሉ በፊት ጠበቃ አለ ወይ ብሎ መጠየቅ አለበት። ማን? ፖሊስ መርማሪ። የለኝም ካለ ያኔ ነው የተከላካይ ጠበቃ ሊመደብለት የሚገባው። የተከላካይ ጠበቃ ሚና ከዛ ነው መጀመሪያ ያለበት። አሁን አዲሱ የወንጀል ስነስርዓትና ማስረጃ ሕግ ከዛ ተከላካይ ጠበቃ በመንግስት ወጪ እንዲጀምር በግልጽ በሕግ ድንጋጌ አስቀምጧል። በፊቱ ላይ በግልጽ ባይመላከትም ኢትዮጵያ የፈረመቻቸውና የሕጎቹ አካል አድርጋ ያጸደቀቻቸው የዓለም አቀፍ የሰብአዊ መብት ድንጋጌዎች ሀገሪቱን ተገዳጅ ያደርጓት ነበር። እስካሁን በተግባር በአብዛኛው አይፈጽምም፣ አልፎ አልፎ ነው የሚተገበረውና ይሄ more በተሻለ ሁኔታ ተግባራዊ ተደርጎ በአስፈጻሚው አካል በኩል በተለይ በወንጀል የተጠረጠሩ ሰዎች በሕግ ቁጥጥር ስር ውለው የተከሳሽነት ቃላቸውን ከመስጠታቸው በፊት ጠበቃ የማግኘት መብታቸው በመንግስት ወጪ መከበር አለበት ብለን ነው እኛ የምናምነው። ምክንያቱም የወንጀል ፍትህ ስርዓት፣ የወንጀል ፍትህ አስተዳደር ስርዓት ትርጉም ባለው ደረጃ እንዲተገበርና ህዝቡም ደግሞ በመንግስት ላይ ያለው እምነት፣ መንግስት ማለት ታችኛው መዋቅር ከቀበሌ ጀምሮ እስከ ፌደራል ያለው መዋቅር ነው፣ ግለሰብ አይደለም። የመንግስት አካላት ደግሞ ሶስት ናቸው። ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ፍርድ ቤት ነው አይደለም? So ያ የመንግስት አሰራር ስርዓት ትርጉም ባለው ደረጃ ህብረተሰቡ በራሱ ተቋም እምነት ኖሮት፣ የመብት ጥሰት ከተፈጸመም እምነት ኖሮት፣ ጥሰቴ ቢፈጸምም ፍትህን አገኛለሁ ብሎ እስከ ማመን ማለት ነው። ህብረተሰቡ በፍርድ ቤት ላይ እስኪኖረው ድረስ ነው መሰራት አለበት። ያ ደግሞ የሚጀምረው ከየት ነው? የተጠረጠረ ሰው መጨረሻ ፍርድ የሚያገኘው ፍርድ ቤት ነው አይደለም? ነገር ግን ቃሉን ሲሰጥ ጀምሮ ስነ ስርዓታዊ ፍትህ ማግኘት አለ። ቃሉን ከመስጠቱ በፊት የሚሰጠው ቃል ራሱን የሚያስጠይቅ፣ ፖሊስ መርምሮ ማግኘት ያለበትን ህጉና አሰራሩን ተከትሎ ነው ማግኘት ያለበት አይደለ? ስለዚህ የተከሰሰው ሰው መብቱ የተጠረጠረ ሰው ከዛ ጀምሮ መከበር አለበት። ሰው ነው እንደኔ እንዳንተ። ልዩነቱ ምንድን ነው? ተጠርጥሯል። ወንጀል ማህበራዊ በሽታ ነው። ያጠፋ ሰው ካለ፣ የተጠረጠረ ሰው ካለ ማለት። ስለዚህ ተከላካይ ጠበቆች ያን ያክል የሀገሪቱ የወንጀል ፍትህ አስተዳደር በሀገሪቱ በኢትዮጵያ የሰብአዊ መብት አከባበር ውስጥ የማይተካ ሚና የተጫወተ ነው ያለው። ያንን ደግሞ ትርጉም ባለው ደረጃ ሀገርን በሚጠቅም ደረጃ በደንብ እንስራ ከተባለ ያን ያክል መስራት አስፈላጊ ነው።
ወንጀልና ችሎት።
ወዳጆቻችን፣ ወንጀልና ችሎት መሰናዷችን ላይ ትገኛላችሁ። አብራችሁን ስለሆናችሁ እናመሰግናለን። የሌሎች ሀገሮችን ተሞክሮ በመቅሰምና የህብረተሰቡን ግንዛቤ በማስፋት የተከላካይ ጠበቆች ጽሕፈት ቤትን አገልግሎት ለፍትህ መስፈን የሚያከናውነውን ተግባር ማገዝ እንደሚያስፈልግ ይጠቁማሉ አቶ ደሳለኝ።
በሌሎች ሀገሮች የወንጀል መርማሪ ፖሊሶች ያሉትን ያክል ደግሞ እነሱን የወንጀል መርማሪ ፖሊሶች የሚያግዙ የምርመራ አቃቤ ሕጎች አሉ። በሌሎች ሀገሮች የምርመራ ተከላካይ ጠበቆች አሉ። ለምን? የሚደረገው ምርመራ የተጠረጠረውን ሰው መብት ባከበረ መሆኑን መከታተል ግዴታቸው ስለ እኛ ሀገር ግን ይሄ የለም። ይሄ መኖር አለበት፣ መኖር አለበት። የስነ ልቦና ባለሙያዎች ይኖራሉ። ሌሎች ሀገሮች በወንጀል የተጠረጠረ ሰው ስነ ልቦና ድጋፍ የሚያስፈልገው ስላለ ማለት ነው። ሐኪሞች አንዳንድ ጊዜ involved ይሆናል ገና ከምርመራ ጀምሮ ማለት። የተከላካይ ጠበቆች በሌሎች ሀገሮች የተከላካይ ጠበቆች ጽሕፈት ቤት ያን ያክል የተደራጀ የአሰራር ስርዓት አለው። በጣም organized የሆነ የአሰራር ስርዓት አለው። በእኛ ሀገር ግን ይሄ የለም። በሌሎች ሀገሮች የተከላካይ ጠበቆች ከወንጀል ባሻገር የፍትሐ ብሔራዊ ጉዳይ ላይ አቅም የሌላቸው የህብረተሰብ ክፍሎች አሉ አይደለም? በፍትሐ ብሔር ለምሳሌ ንብረት የተወሰደብኝ ብሎ ነገር ግን ድሃ የሆነ ሰው አለ ወይ የድሃ ደንብ፣ አሁን በኢትዮጵያ ድሃ ደንብ ማህበራዊ ፍርድ ቤት አስመስክሮ ፍትህ ሚኒስቴር ሄዶ ከግል ጠበቆች ነፃ አገልግሎት እንዲሰጡ ይደረጋል አይደለ? ግን በዛ ይሄ ችግር አይፈታም። ተከላካይ ጠበቆች መሳተፍ አለባቸው። ሌሎች ሀገሮች እንደዚህ ስላሉ፣ ሌላው በሌሎች ሀገሮች የነፃ የህግ ድጋፍ ፖሊሲ ኖሮ ዜጎች በየትኛውም አካባቢ ሆኖ በህግ ጉዳይ ግራ በገባቸው ጉዳይ ባሉበት ቦታ ሆኖ የነፃ የስልክ ጥሪ መስመር ኖሮ ደውሎ ይጠይቃሉ። ለፖሊስ ጥቆማ ይደወላል አይደለም? እንደዚያ መብቱ የተጣሰ ሰውም ደግሞ እንዲህ አይነት መብት ጥሰት ገጥሞኛል፣ ነገር ግን ድሃ ነኝ፣ ጠበቃ መቅጠር አልችልም። ስለዚህ በዚህ ጉዳይ ላይ የት መሄድ እንዳለብኝ፣ እንዴት ማድረግ እንዳለብኝ ምክር ፈልጋለሁ ብሎ ወይ በአካል
ወይ በስልክ መረጃ የማግኘት መብት አላቸው ሌሎች ሀገሮች ላይ። እኛ ሀገር ይሄ የለም። ሌሎች ሀገሮች ነፃ የህግ ድጋፍ ማለት ምን ማለት እንደሆነ ዜጎች ግንዛቤ ያገኙ። ሰው እስክታመም ድረስ ሆስፒታል የቱ ጋር እንደሆነ በሽታ እስኪይዘው ድረስ ይጠብቃል እንዴ? ሳይታመም አይደል ሆስፒታል የቱ ጋር እንደሆነ የሚያውቀው አይደል? ልጁን ትምህርት ቤት ሳያስመዘግብ አይደል ትምህርት ቤት የቱ ጋር እንደሆነ የሚያውቀው? ፖሊስ ጣቢያ ወንጀል ሳይፈጸምበት አይደል ፖሊስ ጣቢያ የቱ ጋር እንደሆነ የሚያውቀው? ነገ የሆነ ነገር happen ቢያደርግ ምን ያደርጋል ማለት ነው? ለዛ ጉዳይ ተገቢ የሆነው ተቋም ጋር ይሄዳል ማለት። ልጅ ስደርስ ከ KG ጀምሮ እስከ high school የት ትምህርት ቤት መላክ እንዳለበት ማወቅ የሚችለው መቼ ነው? አስቀድሞ አውቆ ነው። የተሻለ ጤና ሕክምና ወዳለበት ለመሄድ በሽታው ከመምጣቱ በፊት ነው ሰው የሚያውቀው አይደለም? ስለ ሕክምና ተቋም፣ ስለ ትምህርት ተቋም፣ ስለ ፖሊስ፣ ስለ ተከላካይ ጠበቃ አቅም የሌለው ሰው መብቱ ብጣስ፣ የመብት ጥሰት ብፈጸምበት የት ሄዶ መብቱን ማስጠበቅ እንዳለበት የመብት ጥሰቱ ከመፈጸሙ በፊት ነው ማወቅ ያለበት። In case ምናልባት የመብት ጥሰት ከተፈጸመ ምን ያደርጋል? ወዲያውኑ ነጻ የጥሪ ስልክ ካለም አካል ሄዶ ማግኘት ካለበትም አስቀድሞ ነው ማወቅ ያለበት። የተከላካይ ጠበቆችን የአገልግሎት አሰጣጥ ህብረተሰቡ አስቀድሞ ማወቅ አለበት። ልክ ስለ ጤና፣ ስለ ትምህርት፣ ስለ ፖሊስ፣ ሌሎች አገልግሎት ፍርድ ቤት የቱ ጋር እንደሆነ ሰው ያውቃል። ስለ ፍርድ ቤት ሰው የሚያውቀው ክስ ከቀረበ በኋላ አይደለም፣ አስቀድሞ አይደለም። ነገር ግን ተከላካይ ጠበቃ አገልግሎት አሰጣጥ ያን ያህል ሰው አያውቅም። አብዛኛው ሰው ችግር ከገጠመው በኋላ ነው ይህን አገልግሎት የሚሰጥ የመንግስት አካል እንዳለ የሚያውቀው። ይሄ አልሆነም። የህብረተሰቡ ግንዛቤ ዝቅተኛ ነው። የህግ እውቀቱ አይደለም፣ ህግን ያልተማረ አይደለም፣ የ academically የትምህርት ደረጃ ያለው ከህግ ሙያ ውጪ PhD ያለው ሰው የራሱን መብት ማወቅ አይችልም ከተከሰሰ አይደል? ስለዚህ ይሄ ተቋም እንዳለ አስቀድሞ ማወቅ አለበት። ሌሎች ሀገሮች ላይ ይሄ በህግ፣ በመዋቅር፣ በአሰራር ስርዓት፣ በስትራቴጂ፣ በ implementation plan ወይም በአተገባበር በጣም የዳበረ እየሆነ ነው ያለው። እኛ ጋር ገና ነው። 120 ምናምን ሚሊዮን ህዝብ ይዘን ገና ነን፣ ገና ነን። ስለዚህ ብዙ ስራ ይጠበቃል ማለት ነው። ብዙ የልማት አጋሮች በዚህ ላይ interest አላቸው። መንግስት በዚህ ላይ interest አለው። አሁን የተከላካይ ጠበቆች ጽሕፈት ቤት ባለፈው 5-6 ዓመታት የተሰራው 20 ከዛ በፊት በነበሩ ዓመታት ቢሰራ ኖሮ የትና የት በደረስን። አሁን የተጀመረውን ስራ ግን የምናጠናክር ከሆነ በእርግጠኝነት ለወደፊቱ የተሻለ እድል አለ። ምክንያቱም አሁን እየተሰሩ ያሉ ስራዎች ተስፋ ሰጪ ስለሆኑ ማለት ነው።
ውድ የአዲሱ ዋልታ ወዳጆች፣ በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት ድጋፍ የሚቀርበው የዛሬው ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።